ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እቤታችሁ ናችሁ በስልካችሁ አሊያም በ PC expired ያደረገባችሁን ፓስፖርት እንዴት ማሳደስ እንደምንችል ነው የምንመለከተው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እያንዳንዱን step እንመለከታለን ማለት ነው። በመጀመሪያ expired የሆነ ፓስፖርት ለማሳደስ ምን ያስፈልገናል? ሁለት ነገሮች ያስፈልጉናል። አንደኛ የመጀመሪያው expired ያደረገውን ፓስፖርት scan አድርጋችሁ ማስቀመጥ፣ save ታደርጋላችሁ። በስልካችሁ ከሆነ ልትሞሉ ያስባችሁ ስልካችሁ ላይ save ታደርጉታላችሁ scan አድርጋችሁ። ሁለተኛ ደግሞ passport size የሆነ ፎቶ ያስፈልጋችኋል። ሁለቱን ነገሮች መጀመሪያ ታዘጋጃላችሁ ማለት ነው። እሱን ካዘጋጃችሁ በኋላ ወደ website ኣቸው ነው የምንሄደው። Website ኡ ላይ ለመሄድ www.ethiopianpassportservice.gov.et ብላችሁ search ማድረግ ትችላላችሁ። አሊያም ደግሞ ባጭሩ Ethiopian passport online ብላችሁ search ታደርጋላችሁ። በማንኛውም የምትጠቀሙበትን browser መጠቀም ትችላላችሁ። ምንም ችግር የለውም። እሱን ካደረጋችሁ በኋላ ወደዚህኛው page ያመጣችኋል። እዚህ ላይ መጀመሪያ ላይ "Apply for Ethiopian passport online" የሚል አማራጭ ይመጣላችኋል። እሷን የመጀመሪያዋን click ታደርጓታላችሁ። እሷን click ስታደርጉ ወደዚህኛው website ኣቸው ውስጥ እንገባለን ማለት ነው። እዚህ ጋር መጀመሪያ ላይ home tab አለ። ከዛ ቀጥሎ urgent appointment የሚል አለ። ይሄኛው urgent appointment ምንድን ነው? አስቸኳይ ፓስፖርት ስታወጡ የምትገቡበት ቦታ ነው። እዚህ ላይ ገብታችሁ ወደታች ወረድ ብላችሁ I agree ብላችሁ መቀጠል ትችላላችሁ። አስቸኳይ ፓስፖርት ማውጣት ስትፈልጉ ለእድሳትም ይሁን ለአዲስ ማለት ነው። ቀጣዩ passport appointment፣ የኛ passport appointment normal ፓስፖርት ስታወጡ እዚኛው ገብታችሁ step ኡን መከተል ትችላላችሁ። በተለያየ መልኩ መግባት ትችላላችሁ፣ ችግር የለውም እሱ። በሶስተኛ ደረጃ እዚህ ጋር requirement አለ። Requirement ምንድን ነው? እያንዳንዱ የፓስፖርት type አዲስም ይሁን expired ያደረገም ይሁን የተለያዩ ፓስፖርቶችን ስታወጡ ምን ያስፈልጋል የሚሉትን መረጃዎች እዚሁ ላይ ተቀምጦላችኋል። ምን ያስፈልጋል የሚሉትን እያንዳንዱን እዚህ የገባችሁ መመልከት ትችላላችሁ። ለምሳሌ new passport ላይ ስንገባ፣ new passport ማለት አዲስ ፓስፖርት ለማውጣት ምን ያስፈልገኛል? የመጀመሪያው ምንድነው? Valid የሆነ ቀበሌ ID ያስፈልጋችኋል። Expired ያላደረገ ቀበሌ ID ያስፈልጋል። እንዲሁም የልደት ሰርቲፊኬት ያስፈልጋችኋል። እነሱን ከያዛችሁ በኋላ ዋጋውንም እዚህ ተቀምጦላችኋል። 5000 ነው ሂሳቡ፣ በብር ደረጃ 5000 ተብሎ ተቀምጧል ማለት ነው። እዚህ ጋር ሌሎችንም እንደዚሁ ወደታች ማንበብ ትችላላችሁ። Scan ማድረግ አለባችሁ እነዚህን document ኦች እያለ ነው። የሚያስፈልጉ document ኦችን ይነግራችኋል። ሙሉን ማንበብ ትችላላችሁ። እሷን ካነበባችሁ በኋላ apply ብላችሁ መቀጠል ትችላላችሁ እዚህም ቦታ ላይ ማለት ነው። ለምትፈልጉት ወደታች ወረድ ስትሉ expired ለሆነ ደግሞ ምን ያስፈልጋል የሚሉትን requirement ኦች መመልከት ትችላላችሁ። ፓስፖርት ፔጁ ያለቀ፣ ለምሳሌ ከአረብ ሀገር ወይም እዚህ የተመላለሱ ሰዎች ፓስፖርታቸው ፔጁ ያልቃል። ሲያልቅ ለማስቀየር የሚገቡበት ቦታ አለ። ብዙ ናቸው ወደታች፣ እነሱን ማንበብ ትችላላችሁ በግላችሁ ማለት ነው። Requirement ኡን እያንዳንዱን እዚህ ውስጥ እየገባችሁ መመልከት ትችላላችሁ። ቀጣዩ ምንድነው? Passport status። Passport status ምንድነው? የእናንተ ፓስፖርት register ካደረጋችሁ በኋላ ክፍያው ተፈጽሟል አልተፈጸመም የሚለውን check ታደርጋላችሁ። ለምሳሌ በሰዎች ብታስሞሉ፣ ለሰዎች ነግራችሁ እንዲሞላላችሁ ብታደርጉ ክፍያውን ፈጽመውልኛል አልፈጸሙልኝም የሚለውን በሚላክላችሁ message እዚህ ጋር check ማድረግ ትችላላችሁ፣ በ application number ኡ ማለት ነው። ከዛ አሁን ወደ ዛሬው ስንሄድ ዛሬ ምንድነው ያሰብነው? Expired ያደረገብንን ፓስፖርት ለማስቀየር ስለሆነ home ላይ እንግባና home ላይ ስትገቡ ወረድ ስትሉ እዚች ጋር start new application የምትላለች፣ እሷን click ታደርጓታላችሁ። እሷን click ስታደርጉ እነዚህ የሚያስፈልጉ requirement ኦች አሉ። እነዚህን ማንበብ ትችላላችሁ። ወደታች ወረድ ትሉና ላይ የተጻፉትን ጽሁፎች ተስማምቻለሁ የምትልናት እሷን agree የምትለዋን tick ታደርጓታላችሁ። እሷን tick አድርጋችሁ start individual appointment የምትለዋን አሁን ከስር ያለችዋን ማለት ነው። እሷን tick ስታደርጉ ወደ ቀጣዩ page ይወስዳችኋል። እዚህ ጋር ምን አለ? የመጀመሪያው new passport ይላል። አዲስ ፓስፖርት ለማውጣት ከሆነ እዚህ ላይ ይግቡ ነው። ሁለተኛ ላይ renewal እድሳት ከሆነ ደግሞ እዚህ ላይ ግቡ ይላል። ሶስተኛ የጠፋባችሁ ወይም የተሰረቀባችሁ ከሆነ ደግሞ እዚህ ላይ ግቡ ይላል። የመጨረሻው ደግሞ passport information correction ነው። ስህተት ካለ፣ የስም ስህተት፣ የትውልድ ቀን ስህተት ያለበት ፓስፖርት ካላችሁ እሱን ማስተካከል ስትፈልጉ ደግሞ እዚህ ጋር ትገባላችሁ ማለት ነው። ለእያንዳንዱ ምን ምን ያስፈልጋል የሚለውን requirement ላይ ነው ቅድም ያያችሁ ቦታ ላይ ገብታችሁ ትመለከታላችሁ። የሚያስፈልጋችሁን ነገሮች እዛ ላይ ታያላችሁ ማለት ነው። ስለዚህ እኛ አሁን የምንፈልገው ማሳደስ ስለሆነ ለማሳደስ ደግሞ ምንድነው renewal የሚለው ላይ ነው የምንገባው ማለት ነው። Renewal የሚለውን click ስታደርጉ ወደ ቀጣዩ page ይወስዳችኋል። እዚህ ላይ expired አድርጎብን ስለሆነ፣ የአገልግሎት ዘመኑ አልቆ ስለሆነ expired የምትለዋን የመጀመሪያዋን እንመርጣለን። እሷን ስትመርጡ ወደዚህኛው page ይወስዳችኋል። እዚህኛው page ላይ የተለያዩ requirement ኦች አሉ። እነዚህ requirement ኦችን ሁሉንም ስናጠናቅቅ ነው register አድርገን ጨርሰናል የሚባለው ማለት ነው። ስለዚህ የመጀመሪያው ምንድን ነው? Site selection። Site selection ማለት ፓስፖርታችንን የምንወስድበትን ቦታ የምንመርጥበት ቦታ ነው ይሄኛው። ቀጣዩ ደግሞ date and time ነው። Date and time ደግሞ መች ነው የምንወስደው የቀጠሮ ቀናችንን፣ እሱንም check እናደርጋለን። በሶስተኛ ደረጃ personal information። Personal information ማለት ፓስፖርታችን ላይ ያለው ስማችን፣ የትውልድ ቀናችን፣ expire date ኡ፣ ምኑ ሁሉ ነገር የእሱ የሚሞላበት ቦታ ነው personal information። ከዛ ቀጥሎ ደግሞ ምንድነው? Summary አለ። Summary ደግሞ ምንድነው? የሞላናቸው information ኦችን summarize አድርጎ ያሳየናል። ልክ ነን አይደለም፣ ስህተት አለ የለም የሚለውን check የምታደርጉበት ቦታ ነው። በመጨረሻ እሱን ካረጋገጣችሁ በኋላ payment ነው፣ ክፍያ ትፈጽማላችሁ ማለት ነው። እነዚህን requirement ኦች ስናሟላ register ኣችን ተጠናቋል ማለት ነው። ስለዚህ ወደ register ኣችን እንሄድ። Site selection የመጀመሪያ ፓስፖርቱን የሚወስድበትን ቦታ እመርጣለሁ። ለምሳሌ አሁን እየተሞላለት ያለው ልጅ ክልሉ የት ነው? አምሃራ ክልል ስለሆነ አምሃራ ብዬ እሞላለታለሁኝ site location ኑ ላይ ማለት ነው። City ው ላይ ደግሞ የት ነው የሚወስደው? ባህር ዳር ነው ደሴ ነው የሚለውን ስመርጥ ልጁ የሚወስደው ደሴ ስለሆነ ደሴ ብዬ እመርጥለታለሁ ማለት ነው። ቀጣይ office ኡ ደግሞ ደሴ ICS office የሚለውን ትመርጡለታላችሁ። ስለዚህ site selection አሁን ተጠናቋል። ምን እናደርጋለን? ወረድ ብለን እዚህ በቀኝ በኩል next የምትላለች ማለት ነው። ወደ ቀጣዩ step ለመሄድ next እንላለን። Next ስንል date and time ይመጣል። የቀጠሮ ቀናችን መች ነው የሚለውን ያስቀምጥልናል። እዚህ ጋር እንደምትመለከቱት July 28፣ የዛሬ ወር አካባቢ፣ አንድ ወር ከ2 ቀን አካባቢ ነው የቀጠረኝ ማለት ነው። ስለዚህ በአንድ ወር ውስጥ delivery date ብሎ ቀጠሯችንን አስይዞልናል። By default ነው ራሱ ያመጣልን ማለት ነው። እሱን ካየን በኋላ ምን እናደርጋለን? Next እንላለን ማለት ነው። ወደ ሶስተኛው requirement ስንሄድ personal information ወደሚለው ይወስደናል ማለት ነው። Next ስንል ይህ personal information እንዳልኳችሁ መጀመሪያ ላይ expire ያደረገባችሁ ፓስፖርት አለ አይደል? እሱ ላይ እያንዳንዷን information ሳትሳሳቱ በትክክል የዛን እያያችሁ ነው የምትሞሉት። መሳሳት የለባችሁም። ስለዚህ first name የመጀመሪያ ስሙን እዚህ ላይ ያስገባለሁኝ። ከዛ የአባቱን ስም ደግሞ father name ላይ እናስገባለን የአባቱን ስም። ቀጣይ grandfather name የአያቱን ስም ደግሞ እዚህ ጋር እናስገባለን ማለት ነው። ከዛ በአማርኛ እዛው ፓስፖርት ላይ የተጻፈውን እያየን keyboard ኣችንን አማርኛ እናድርግና አማርኛ ደግሞ ስሙን እንጽፋለን በአማርኛ። የኛውን ስትጽፉ ፓስፖርት ላይ እንደነገርኳችሁ ፓስፖርቱ ላይ ያለችው ጋር ተመሳሳይ አድርጋችሁ ጻፉ። መጀመሪያ የራሱን ስም፣ ከዛ የአባት ስም፣ ከዛ የአያት ስም ደግሞ አስቀምጠን ስሙን በዚህ እናጠናቀቃለን። ከዛ አለፍ ስትሉ እዚች ጋር ያልሞላናት date of birth የምትላለች። Date of birth ማለት የትውልድ ዓመተ ምሕረቱና ቀኑ መቼ ነው፣ እሱን ፓስፖርት ላይ ነው የምታዩት። እሱንም ፓስፖርቱ ላይ ታያላችሁ። ለምሳሌ እዚች ጋር ዓመተ ምሕረቱን click አድርጌ ዓመተ ምሕረቱን እመርጣለሁ። እንዳልኳችሁ ይሄንን መረጃ ከፓስፖርቱ ላይ ነው የምትወስዱት። ዓመተ ምሕረቱን መረጥኩኝ። ዓመተ ምሕረቱን ከመረጥኩ በኋላ ከስር ደግሞ ወደ ጎን ወደ ጎን በማድረግ ወሩን እመርጣለሁ። ወሩ መቼ ነው የሚለውን ማለት ነው። ወሩን ከመረጥኩ በኋላ ከስር ቀኑ መቼ ነው የሚለውን ደግሞ ቀኑን እመርጣለሁ ማለት ነው። ስለዚህ November 19 1992 ነው ማለት ነው። Check አድርጌ okay እለዋለሁኝ። አስገብቶልኛል ማለት ነው በዚህ መልኩ። እዛ ወደታች ወረድ ስትሉ እዚህ ጋር nationality ነው፣ ኢትዮጵያዊ ነው። ኢትዮጵያዊን ባለበት እንቀጥላለን። እዚህ ጋር ስልክ ቁጥር ይጠይቀናል። ስልክ ቁጥሩን እናስገባለን ማለት ነው። እዚህ ጋር ስልክ ቁጥሩን አስገብተናል። እዚህ ጋር ኢሜል ይላል። ኢሜል ባታስገቡም ችግር የለውም። በነገራችን ላይ እዚህ ጋር ቀይ asterisk እንደዚህ ኮከብ ኮከብ የተደረገባቸው በቀይ ማለፍ አትችሉም። የግዴታ መሞላት ያለባቸው ነው። ለምሳሌ ኢሜል ላይ ስትሄዱ በቀይ asterisk የለበትም። ያ ማለት ግዴታ አይደለም፣ መተው ትችላላችሁ። Optional ነው ማለት ነው። Birth certificate ም optional ነው፣ አያስፈልግም። ስለዚህ እሱንም ማለፍ እንችላለን። ለምሳሌ birth place የትውልድ ቦታ የት ነው የሚለውን የግዴታ ነው። ቀይ asterisk ስላደረገባት የግድ ስለሆነ እናስገባለን እሷን ማለት ነው። እሷን አስገብተን ወደታች ወረድ እንላለን። ወደታች ወረድ ስትሉ birth certificate እሱ እንደነገርኳችሁ asterisk ስለሌለው ማለት ኮከብ ነገር ስላላስቀመጠበት የግድ አይደለም። እነዚህ ሌሎቹ ግዴታ አይደሉም። ስለ gender እዚህ ጋር ግዴታ ነው። ጾታው ምንድን ነው? ወንድ ነው። ወንድ ብዬ እሞላለሁ። Marital status ኡ የጋብቻ ሁኔታ፣ ያገባ፣ ያላገባ፣ አግብቶ የፈታ የሚሉ አማራጮች አሉ። የምትሞሉለትን ሰው ሁኔታውን እዚህ ጋር ትሞላለታላችሁ። ያገባ ስለሆነ married እለዋለሁ ማለት ነው። ከዛ እሱን ካደረግኩ በኋላ ጨረስኩኝ። Next ነው የሚለው ማለት ነው። Next ስል personal information ላይ ተጨማሪ መሙላት ያለብኝ ምን አለ? ሪጅኑ የት ነው የሚለውን የሰውየውን region ያለበትን ቦታና ከተማውን ደግሞ ልዩ ከተማው ይጻፋል ማለት ነው። እሱን ትጽፉለታላችሁ። እነዚህ ዞን፣ state ምናምን ሌሎቹ ችግር የለውም፣ optional ስለሆኑ አለመሙላት ትችላላችሁ። ምንም ችግር የለውም። ስለዚህ እነዚህም ባሉበት አልፍና ምን አደርጋለሁ? Next እላለሁ ማለት ነው። Next ስል ምንድን ነው? ወደ family detail ተጨማሪ የሚሞላ በሱ ስር የሚሞሉ family ዎች ካሉ ነው። ስለሌለኝ እኔ next ነው የምለው። እዚህ ጋር next እላለሁኝ። እዚች ጋር ደግሞ ምን አለ? ፓስፖርት page ኡ። ስለዚህ እኛ የምንጠቀመው የፓስፖርት page 32 page ስለሆነ 32 page የሚለውን ትመርጣላችሁ። እሱን ከመረጣችሁ በኋላ old passport number፣ ፓስፖርታችሁ ላይ፣ የድሮ ፓስፖርታችሁ ላይ በቀኝ በኩል passport number ተብላ ተቀምጣለች፣ ፓስፖርት ቁጥር ተብላ ተቀምጣለች። እሷን ቁጥር አምጥታችሁ እዚህ ጋር ትሞላላችሁ፣ የፓስፖርት ቁጥሯን ማለት ነው። ከዛ ወረድ ስትሉ ደግሞ old passport issue date፣ የተሰጠበት ቀን መቼ ነው? ፓስፖርቱ የተሰጠበትን ቀንም እዛው ፓስፖርቱ ላይ ነው check የምታደርጉት። መጀመሪያ ዓመተ ምሕረቱን እዚህ ጋር ትሞሉለታላችሁ። ከዛ እዚች ጋር ወደ ጎን ወደ ጎን በማድረግ ደግሞ ወሩን እንመርጣለን። በዚህ በ March ወር ደግሞ ቀኑ ስንት ነው? 6 የሚለውን March 6 2018 የሚለውን check አድርጌ okay እላለሁ ማለት ነው። ከዛ expire date ኡ መቼ ነው expired ያደረገው የሚለውን ደግሞ እሱንም ደግሞ እንሞላለን። 2025 የሚለው ላይ click ስታደርጉ ዓመተ ምሕረቶችን ያስመርጣችኋል። ስለዚህ ዓመተ ምሕረቱ መቼ ነው expired ያደረገው የሚለውን እመርጣለሁ። ከዛ ወራቶችን ደግሞ እዚህ ጋር ወደ ጎን ወደ ጎን በማድረግ መቼ ነው ወሩ expired ያደረገው? March ላይ መቼ? በ5 ማለት ነው። ስለዚህ March 5 2023 ላይ expired አድርጓል የሚለውን ከፓስፖርታችን ላይ አይተን እንሞላለን። Check ካደረግን በኋላ okay እንለዋለን ማለት ነው። በዚህ መልኩ ሞልተናል። ስለዚህ ጨረስን personal information ኣችንን። ከዛ ወረድ ብለን submit የሚል አለ። Submit እንለዋለን። ከዛኛውን submit ስታደርጉ ፓስፖርት ኮፒ የያዛችሁትንና የፓስፖርት ፎቶ የተነሳችሁትን ሁለቱን ነገሮች attach እንድታደርጉ ነው የሚያዛችሁ። እዚህ ጋር እንደምትመለከቱት ከ1 ሜጋባይት ያልበለጠ መሆን አለበት ፎቶ size ኡ ማለት ነው። File type ደግሞ JPEG፣ JPG፣ PNG ወይም ደግሞ PDF ፋይሎች ከነዚህ ውስጥ type ኦች መሆን አለበት file type ኡ ማለት ነው። ሜጋባይቱ ደግሞ ከ1 ሜጋባይት መብለጥ የለበትም ነው። ሌላው ደግሞ clear የሆነ መሆን አለበት፣ ጽድት ያለ መሆን አለበት። እነዚህን ኮፒ ያደረጋችኋቸውን ነገሮች በአካል ሲመጣ ይዞ መምጣት አለበት ይላል መጨረሻ ላይ። እነዚህን ነገሮች ማሟላት አለብን ማለት ነው። እነዚህን check ካደረግን በኋላ ወረድ ብለን እንድናስገባ ይጠይቀናል። መጀመሪያ ላይ ይጠይቀን ምንድን ነው? ፓስፖርት ኮፒ ነው። ፓስፖርት ኮፒያችንን መጀመሪያ ላይ ያዙ ብያችኋለሁ። ስለዚህ ምን ታደርጋላችሁ? Browse የሚለው ላይ click አድርጋችሁ ያስቀመጣችሁበት ቦታ ላይ ሄዳችሁ ፓስፖርት scan ያደረጋችሁትን ወይም ፎቶ ያነሳችሁትን እሱን ታመጣላችሁ። ፓስፖርቱን እዚህ ጋር click በማድረግ open ስትሉት ፓስፖርቱ ይገባል ማለት ነው። ቀጣዩ ፎቶ የተነሳችሁትን፣ passport size የተነሳችሁትን ፎቶ ደግሞ እሱንም browse ብላችሁ ታስገባላችሁ ፎቶውን ማለት ነው። ስለዚህ ሁለቱም ነገሮች ካስገባን በኋላ upload ትሉታላችሁ። Upload ስታደርጉት እነዛን ሁለት ነገሮች ያስገባቸዋል። ከዛ summarized ብሎ ያመጣላችኋል ማለት ነው። Summarize ኡ ላይ ምንድነው request የጠየቃችሁት ምንድነው? Renew ነው፣ እድሳት ነው የሚለውን ይነግራችኋል። Request status requested ተጠይቋል። መቼ ነው የተጠየቀው የሚለውን ቀኑን እዚህ ጋር ይጽፍላችኋል። የምትቀበሉበትንም ቀን እዚሁ ጋር አስቀምጦልናል ማለት ነው። ስለዚህ summarize እናደርጋለን። ወደታች ወረድ ብለን የሞላነው ስም ትክክል ነው አይደለም የሚሉትን መረጃዎች ሁሉ እናደርጋለን ማለት ነው። እዚህ ጋር application number አለቻችሁ፣ register ያደረግንባት ኮድ ናት ማለት ነው። ይቺ ችኛዋ status ኡን check ማድረጊያ፣ ቅድም እንዳልኳችሁ ብር ተከፍሏል አልተከፈለም የሚለውን check የምታደርጉበት መንገድ ናት ማለት ነው። ከዛ ምን ታደርጋላችሁ? ወረድ ብላችሁ personal information የሞላነው ትክክል ነው አይደለም የሚለውን check እናደርጋለን ማለት ነው። እዚህ ጋር የ first name ኡን፣ father name ኡን፣ የአያቱን ስም ሙሉ በአማርኛ ያለውንም በእንግሊዝኛ ያለውንም፣ region ኡን፣ ከተማው የት ነው የሚለውን የሞላናቸውን በሙሉ check እናደርጋለን። ወደ ክፍያ መንገድ ከመሄዳችን በፊት እነዚህን summarize አድርገን check እናደርጋለን። እዚህ ጋር የያዝነው ፓስፖርት ኮፒ እዚህ ጋር attach ያደረግነው እዚህ ጋር view የምትለዋ ላይ click አድርገን መመልከት እንችላለን። Attach ያደረግነው ነገር ትክክል ራሱን ነው ወይ የሚለውን click አድርጋችሁ download ያደርግላችኋል። እሷን ከፍታችሁ ራሱ ነው አይደለም የሚለው ያያያዛችሁትን ነገር check ማድረግ ትችላላችሁ። ፎቶ ያያያዝነው ፎቶ ራሱን ነው ወይ፣ የምንፈልገውን ፎቶ ነው እያስገባ ነው የሚለውንም እዚህ ጋር view file የሚለው ላይ click እያደረጋችሁ መመልከት ትችላላችሁ። እሱን ካረጋገጣችሁ በኋላ ወደታች ወረድ ስትሉ እዚች ጋር no no የሚሉ አሉ። ምንድን ናቸው? በማደጎ ያደገ ነው አይደለም፣ ከ18 ዓመት በታች ነው ወይ ነው አይደለም ተብሎ ተሞልተዋል። ስለዚህ እነዚህን አረጋግጠናል። ስለዚህ ምን እናደርጋለን? Confirm እናደርጋለን። ከላይ ያለውን ያነበብናቸውን የሞላናቸውን ነገሮች ተስማምቻለሁ፣ agree አድርጌያለሁ ብለን tick እናደርጋለን ማለት ነው። እሷን tick ካደረግን በኋላ ምንድነው የምናደርገው? Next የምትለዋን button መጫን ነው ማለት ነው። Next ስታደርጉ በምንድን ነው payment ላይ ደረስን፣ በምንድን ነው የምትከፍሉት የሚለውን ትመርጣላችሁ። እዚህ ጋር ምን አለ? በምትፈልጉት እናንተ በንግድ ባንክ ከፈለጋችሁ በንግድ ባንክ፣ ካልሆነ ደግሞ በቴሌብር በፈለጋችሁት መክፈል ትችላላችሁ። እኔ ለምሳሌ በቴሌብር ነው የምከፍለው። ቴሌብርን መረጥኩለት። ቴሌብርን tick ካደረግኩ በኋላ ወደታች ወረድ ብዬ agree እለዋለሁኝ።
በቴሌብር ለመክፈል ተስማምቻለሁ እንደማለት ነው። እሷን ካደረግን በኋላ next እንላለን። Next ስንል payment instruction ኑን ያመጣልናል። ለመክፈል ምን ምን step ኦችን ተጠቅመን እንክፈል። ለምሳሌ አከፋፈሉን የማናውቅ ከሆነ ቴሌብር ላይ ገብተን ምን ማድረግ እንዳለብን ራሱ እዚህ ጋር ያስቀምጣል። ቴሌብር mobile application ኣችሁ ላይ ግቡ፣ payment with ቴሌብር የሚለው ላይ ግቡ እያለ ያስረዳናል step by step። በኋላ መጨረሻ ላይ የምንፈልጋት ምንድናት? Reference ኧን ነው የምንከፍልባት ኮድ ይቺ ናት። አሁን select ያደረኳት ይችኛዋ የምንከፍልባት ኮድ ናት ማለት ነው። በዚች ኮድ ነው የምንከፍለው። ስለዚህ ይቺ ኮድ ታስፈልገናለች። እሷን እንይዛታለን ማለት ነው። ክፍያው 5000 እንደሆነ ይናገራል። እዚህ ጋር ጨረስን ማለት ነው። እዚች ጋር ኮዷን በድጋሚ እዚህ ጋር አስቀምጧታል። በቴሌ ብር ነው የምከፍሉት፣ ብሩ 5000 ብር ነው ብሎ አስቀምጦታል ማለት ነው። እሷን ካረጋገጣችሁ በኋላ ምን ታደርጋላችሁ? ወደ ክፍያ ነው የምንሄደው ማለት ነው። ወደ ክፍያ ስርዓታችን ከመሄዳችን በፊት ግን application number ኣችንን ይዘን የእኛ ፓስፖርት አሁን status ኡ ምን ላይ ነው ያለው የሚለውን እንመልከተው። ስለዚህ application number ኣችንን copy እናደርጋለን። እሱን ኮፒ አድርገን ይዘን passport status የምትለው አማራጭ ላይ እንሄድና ፓስፖርታችን አሁን ምን ላይ ነው ያለው የሚለውን check ማድረግ እንችላለን። Passport status የሚለውን click አድርጋችሁ application number ኧን paste ታደርጓታላችሁ። እዚህ ጋር paste አድርጋችሁ search ስትሉ የእናንተ ፓስፖርት ምን ላይ ነው ያለው የሚለውን ይነግራችኋል ማለት ነው። ስለዚህ የእኛ ፓስፖርት እድሳትን የተጠየቀው delivery date ኡ የሚደርሰን በ28 25 ላይ ነው። Request mode ኡ normal ነው ማለት ነው። Request status ኡ ምን ላይ ነው? Payment pending ላይ ነው። ክፍያ አልተከፈለም እንደማለት ነው። ይሄኛው pending ሆኖ ያለው ማለት ነው። ስለዚህ ክፍያ አለመፈጸማችንን አረጋግጠናል። ከፍለን ደግሞ ከከፈልን በኋላ ምን እንደሚለን check እናደርገዋለን። ስለዚህ አሁን ምን እናድርግ? ክፍያችንን እንፈጽም። ለክፍያ የሚያስፈልገንን ኮድ የቅድሟን ይዛችኋል። ስለዚህ እሷን ከያዛችሁ በኋላ ምን ታደርጋላችሁ? ልንከፍል በምንፈልግበት በንግድ ባንክ እንኳን የመረጣችሁት በንግድ ባንካችሁ፣ ቴሌብር እንኳን በቴሌብር ክፍያችሁን ትፈጽማላችሁ። ለምሳሌ እኔ በቴሌብር ነው። ስለዚህ ምን አደርጋለሁ? ወደ ቴሌብር application ላይ እሄዳለሁ ማለት ነው። ቴሌብር application ኣችሁ ላይ ስትገቡ ወደዚህ መልኩ ይመጣል። እዛ ጋር ምን ታደርጋላችሁ? ከስር ሁለተኛዋ ላይ payment የምትለው አማራጭ ላይ ትገባላችሁ። እሷ ላይ ከገባችሁ በኋላ Tax and government service የምትላለች። እሷን click ስታደርጉ ከስር መጨረሻ ላይ immigration service የምትላለች። እሷን logo click ታደርጓታላችሁ። እሷን click ስታደርጉ ወደዚህኛው immigration service ብሎ ለብቻው ለይቶ ያመጣላችኋል። ከዛ እሱንም በድጋሚ አሁን click ስታደርጉ ወደ ክፍያ payment reference number እንድናስገባ ይጠይቀናል ማለት ነው። ስለዚህ ምን እናደርጋለን እዚህ ጋር? ስለዚህ reference number ኣችንን ቅድም ለክፍያ ይጠቅመናል ያልናትን እሷን የያዛችኋትን ማለት ነው። እሷን እዚህ ጋር እናመጣታለን፣ reference number ኧን ማለት ነው። እሷን አስገብታችሁ ከጨረሳችሁ በኋላ next ትሉታላችሁ። Next ስትሉ customer name ኡን ያመጣላችኋል። Check ማድረግ አለባችሁ። እሱ ለማን ነው እየከፈልኩ ያለውን የሚለውን ስሙን ካያችሁ በኋላ ከታች ስንት ብር ይላል? 5000 ይላል። Next ስትሉ ወደዚህኛው አማራጭ ያመጣችኋል። ከዚህ ጋር pay የምትለዋን click አድርጋችሁ ክፍያችሁን ትፈጽማላችሁ ማለት ነው። ስለዚህ ክፍያችንን አሁን ከፈልን ማለት ነው። እዚህ ጋር ከፍላችሁ ከጨረሳችሁ በኋላ የከፈላችሁበትን ደረሰኝ ለማግኘት ምን ታደርጋላችሁ? እዛው ከስር ላይ ከታች finish ከሚለው ወደ ታች ማለት ነው get receipt የሚል አለ። ደረሰኛችሁን የከፈላችሁበትን በቴሌብር ደረሰኙን እዚች ጋር ነው የምታገኟት። Get receipt የምትለዋን click ታደርጓታላችሁ። እሷን click ስታደርጉ የቴሌብር ደረሰኛችሁን ፊት ለፊት ያመጣል። ከዛ download PDF የምትለዋን click ስታደርጉ ያወርድላችኋል ማለት ነው። ስልካችሁም ላይ ይሁን ላፕቶፓችሁ ላይ download አድርጎ ያስቀምጥላችኋል። ስለዚህ በዚህ መልኩ download አድርጋችሁ save ይሆንላችኋል፣ ያስፈልጋችኋል የከፈላችሁበት ማለት ነው። እሱን አንደኛው document ኣችሁ ይዛችሁት የምትሄዱት ነው የኛው ማለት ነው። የከፈላችሁበት 5000 ቀንሻለሁ እያለ ነው፣ minus አድርጓል። Message እየደረሰኝ ነው። በዚህ መልኩ ክፍያችንን አጠናቀቅን ማለት ነው። ስለዚህ አሁን ክፍያችንን ከጨረስን በኋላ status ኡን እስቲ ምን ይመስላል የሚለውን ደግሞ እንመልከት። ቅድም ላይ payment pending አልነበረ? እንደ አዲስ passport status ላይ ገብተን application number ኡን እዚህ ጋር እናስገባለታል። አስገብተን search እንለዋለን። Search ስናደርግ ያለበትን status ያሳውቀናል። ስለዚህ request status ኡ ምንድን ነው? Payment completed ነው። ስለዚህ ክፍያ ፈጽመናል ማለት ነው። ክፍያ መፈጸማችንን እርግጠኛ ከሆንን በኋላ ምን እናደርጋለን? እዚህ ጋር ፊት ለፊት ላይ አይን የምትመስል ምልክት አለች። እሷ ላይ tick ታደርጋላችሁ። እሷ ላይ click ስታደርጉ ወደዚህኛው page ያመጣችኋል። እዚች ላይ print የምትል ቦታ አለች። እሷን click ታደርጓታላችሁ። እሷን click ስታደርጉ የእናንተ payment መፈጸማችሁን የሚያረጋግጠው የኢሚግሬሽን የሚልክላችሁ ፋይል ይሄኛው ነው። ይሄኛውን print አድርጋችሁ ትይዛላችሁ። ስለዚህ ሁለት ፋይል ይችንና በቴሌ ብር የከፈላችሁበትን ደረሰኝ ሁለቷን ደረሰኝ print አድርጋችሁ ወደ ኢሚግሬሽን ስትሄዱ ትወስዳላችሁ። ከነዚህ በተጨማሪ ፓስፖርቱ የድሮ ፓስፖርታችሁንና የቀበሌ መታወቂያችሁን እንዲሁም national ID አድርጋችሁ ይዛችሁ ትሄዳላችሁ ማለት ነው። ይህንን ይመስላል እድሳት ለመሙላት ማለት ነው። ኦንላይን ቀጠሮ ማስያዝ የምትፈልጉ ካላችሁ፣ ይሄኛውን ቪዲዮ አይታችሁ ካስቸገራችሁ ማስያዝ የምትፈልጉ ካላችሁ contact አድርጉኝ በ09 10 35 48 07፣ በዚህ ቁጥር contact አድርጉኝ። ከኔ ጋር ሆናችሁ መሙላት እንችላለን ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።